እሷ አስቢስ።
ማን እንደ ህፃን ያሰበው ታዲያ? አንተ የእውነት
አሁን እኮ ይኸውልሽ ማንም አይደርስልሽም። ፀጉርሽን ነጫጭተን ብንሄድ እራሱ ተያት።
አይደለም።
እምቢ ካልሽ ማለት ነው ፀጉርሽን ከላይ መሬት አድርጌልሽ ነው የምሄደው።
አይደለም።
ምንድን?
አዎ እንዴ አናውቅም እንዴ?
ልትነጨኛ ማለት ነጨኛ
አዎ። አሁን እዚህ ማን ይደርስልሻል?
እኮ ማለት
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር የተመሰገነ ይሁን ሰላም ነው። እንግዲህ ዛሬ ከዜድ ጋር ተገናኝተናል። ገቢ አልመጣም፣ በነገራችን ላይ ዛሬ ገቢ የለም። እንግዲህ ዛሬ ከዜድ ጋር የተገናኘ ነው። ዋናው ቁም ነገሩ ምን መሰላችሁ? ያው እስከ ዛሬ እንግዲህ በማወቅም ባለማወቅም እስከዚህ ደርሰናል። አሁን ደግሞ ቢያንስ ያለውን ነገር እናንተ ያው እውነታውን ማወቅ ስላለባቸው ለእናንተ ያው እውነታውን ለመናገር ነው እና ከዜድ ጋር አንተዋወቅም። እውነት ለመናገር አንተዋወቅም። እህቱም ነች ብላችኋል። እህቴም አይደለችም፣ ልጁም ይሄኔ አይደለም። እዚህ ውስጥ የገባሁበት ምክንያት ምን መሰላችሁ? ያው አዩን prank ለማድረግ ነው። እሷ አታውቅም። የተገናኘ ነው እኔና ዜድ ነን። እኔና ዜድ ያው ተገናኝተን ተመካክረን ነው የተወሰነ ቪዲዮ እንደው ትንሽ ቢታይላት ብዬ ነው እዚህ ውስጥ የገባሁትና ውድ ቤተሰቦች ያው መቼም ይቅርታ እንደምታደርጉልኝ እርግጠኛ ነኝ። ያው እንደዚህ ባይሆንም እሷ እንድትታወቅ ይሄን ያክል መጽዋዕት እንግዲህ ብከፍልም ምንም ማድረግ አይቻልም። ያው ልጁም እንደምታዩት ልጇ በነገራችን ላይ በጣም ቆንጆ ከኔ ጋር ጭራሽ አይመሳሰልም። እኔ አንዳንዶቻችሁ እንዴት እንደምታስቡ አላውቅም እንጂ እኔና ልጁ ፈጽሞ እንጃ አንመሳሰልም። ስለዚህ ልጇን ጥላ በሰው ሀገር ከምትሰደድ እዚሁ እንደው በቃ እኔ መጽዋዕት አድርጌ ብረዳት ብዬ ነው ውስጥ የገባሁት። እኔንም እሷን እንግዲህ ተስፋ አደርጋለሁኝ። ዛሬ ደግሞ እስኪ እንግዲህ ወደ አዩ ጋር ገብተን prank መሆኑን እናስረዳለን የሚል ነው እኔና እሷ ዛሬ የተገናኘነው።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ የተገናኘንበት ዋናውና ትልቁ ዓላማ አንተ prank ነው ትላለህ እንዴ? ሌላ ነገር ተነጋግረን ነው እኮ የመጣ ነው። አንተ ምን አስበህ ነው? መርዝ ልናበላት ተነጋግረን አይደል እንዴ የመጣ ነው? ለማንኛውም ማለት ነው እንግዲህ ትልቅ ይቅርታ እንጠይቃለን። ማለት ይሄን ያህል ይሄዳን ብለን አላሰብንም። በእውነት ያው በትንሹ ይቋጫን ብለን ነበር። እናንተም ከምትሰጡት አስተያየት አንጻር እስኪ ይሄ ነገር እንቀጥልበት፣ ይማሩበታል እና ደግሞ የእናንተን ትዕግስት ለመፈታተን ነው። ታጋሽ ናቸው ወይስ እንዴት ናቸው? እውነተኛ ፍርድ ይፈርዳሉ ወይስ አይፈርዱም? አንድ ነገር የታዘብኩት ነገር ቢኖር ማለት ነው ይሄ ነገር እውነት ሆኖ ቢሆን ሚዛናዊ ያርጋችሁ አይደለም እያያችሁት ያለው። ምክንያቱም እውነት ነገር ሆኖ ቢሆን እዚህ ጋር እኔም አላወቅኩም አዩም አላወቀችም። ግን እናንተ እሷን ብቻ ስለምታውቋትና ስለምትወዷት ወደ እሷ ሆናችሁ በጣም ስታጥላሉ ነበር። እኔም ማለት ነው እውነተኛ ሆኖ ቢሆንስ አሁን ይሄ ነገር እኔም ሳላቅ ነው እሷም ሳታቅ ነው የሆነው ማለት ነው። እና በጥቅሉ ምን ልላችሁ ነው እንግዲህ prank ተደርጋችኋል። በጣም ይቅርታ እንግዲህ ክፉ ቃልም የተናገራችሁ አልቀየማችሁም። አንዳንድ ልጆችም prank ነው ያላችሁም እናንተ በትክክል አውቃችኋል ማለት ነው። እና ደግሞ እኔ እንጃ አዩ ይቅር ትለን አትለን በጣም ጭንቀት ላይ ነው ያለሁት። ብዙ ይቅር የምትለን ይመስልሃል? በጣም ፈርቻለሁ። ማለት እኔን ለመተባበር ነው እሱ
እኔ ራሱ prank ነው ብዬ እሷ ፊት እንጃ ገብቼ እኔ ምን እንደምል ራሱ ግራ ገባኝ።
በጣም ነው አዎ፣ በጣም ነው።
ምክንያቱም ለ prank ይሄን ያህል እንግዲህ እሷ እስከዚህ እስከምደርስ ቤት እስከ መውጣት ሌላ ሌላ አይነት ነገሮች እስከ ድረስ እንግዲህ prank ኡ ረዘም ብሎ እንደዚህ መሆኑ እንጃ እኔ በእርግጥ አፍሬያለሁ። በጣም ሳፍር እንግዲህ እናስረዳለን ማለት ብዙ መስራትና መሄድ ይቻል ነበረ፣ ግን ትንሽ ያው እናንተም ተመልካቾች ስትጨናነቁ እሷም ደግሞ ቤት ውስጥ እንደዛ ሆና እያለች ነገሮችን ያው ከማስረዘም ከወዲሁ ነገሮችን ውሳኔ እንስጠው ብለን ነው እንግዲህ ሲገብተን ወይ እንሞክራለን። ምን እናድርግ? አሁን እኮ ግራ ያጋባል።
እንግዲህ እኔ እንጃ
እሷም አታምንም። እርግጠኛ ነኝ ደግሞ prank ነው ብላችሁ እኔን ልታጭበረብሩ እኔን ልታታልሉ
እንግዲህ ብቻ ጸሎት እናድርግ እንግዲህ እሺ ብላ እንድትቀበለን። በእርግጥ ያስፈራን ይሄን ያህል ትንሽ አንድ ሳምንት ይሆነዋል መሰለኝ። በሰዓቱ prank ነው አለማለታችን በጣም ይቅርታ። ምክንያቱም እኔ ልጄን ትቼ ከምሰደድ የሚለውን ሀሳብ አስበን ነው ቡዜ ጋር ተመካከረን እንደዛ ያደረግነው። እንደ አጋጣሚ ስልክ ስደውልላት እሷ ጋር እሱ ነው ያነሳው፣ ገብቷችኋል። ከዛ እሱ ሲያነሳ ተመቻቸልኝ፣ እንዲህ እንዲህ እንበላትና ምናምን ብዬ ቅድሚያ ለሱ ነገርኩት። ከዛ እሷን ደግሞ ያው እሱ ጋር እንዳላዋራን ሆነን ነው ነይ እሺ ትሰሪያለሽ ብላኝ ቤት ሂጄ ያንተ ነው ምናምን ብዬ በቃ ያሳየነው reaction እውነት አስመስሏን ትልቅ ይቅርታ እንጠይቃለን። አሁንም ቅድምም ሌላ የምትለው ካለ እንግዲህ እስኪ እኔ ጨንቆኛል፣ ብቻ ጨንቆኛል።
መቼም ለሰው ልጅ ይቅርታ ወሳኝ ነው ማለት ሰው ነን እናጠፋለን። እንግዲህ ይሄን ሕፃን ልጅ መቼም እዚህ ትታ መሰደድ አለባት ማለት የሚል ሰው ያለ አይመስለኝም። ምክንያቱም እዛ ሰው ሀገር ከመሰደድ እዚሁ እኛው ደግፈናት ልጇን እየተንከባከበች እዚሁ ብታሳድግ በሚል ነው እኛ እዚህ ውስጥ የገባሁትና እርግጠኛ ነኝ በጣም ብናጠፋም ይቅርታ እንደምታደርጉት አንጠራጠርም። ስለዚህ እስኪ እንግዲህ እንግባ ይመስለኛል። እንግባና እንግዲህ ካልሆነም አልሆነም ከሆነም እሰየው።
እኔ ፈርቻለሁ።
አይ እንግዲህ ካልሆነም እኮ በቃ በሰው እንትን እንላለን። ሰው
ረግጣ ረግጣ እንዳጥለኝ ነው። እና ዛሬ ባህራንን ያልያዝኩት ራሱ ምናልባት እንኳን ብትቦጫጭቀኝ እንኳን ራሴን እንዲያድር
ከመጣ ጥሩ አደረግሽ አለመያዝሽ።
አዎ የሚሆን አይታወቅም። ምክንያቱም ከባድ
ነገር ድብድብ ለምናምን አይደለም። በቃ
አይታወቅም። ሰው ሲበሳጭ እኮ የሚያደርገው ላታምነን ትችላለች።
ስራው prank ነው ብለን አይ በስርዓት በጸባይ ነው ማናገር እና መለመን ያለብን
ነው። ግን እሷ የሆነ ሰው ሲበሳጭ የሚያደርገውን አያውቅምና ለዛ ብዬ ነው ባህራንን ያልያዝኩት ትቼ የመጣሁት ለዛ ብዬ ነው። ቤተሰብ ወይዬ ወይዬ ልቤ መታ ትኖር ይሆን? ልቤ እየመታ ነው እንጃ ብቻ አላየም ቅርብ።
ምን ቀረች ደግሞ?
ለአንዴና ለመጨረሻ አናግሪኝ እሺ። ለአንዴና
ምን ነው ቤቱን ልሰጣት ነው?
ኧረ አልሰጣትም አልሰጣትም።
ምን እየሆናችሁ ነው ታዲያ? ምን ፈልጋችሁ ነው?
አይ ይቅርታ እንጠይቅ ነው።
የምን ይቅርታ? ዞር በል ከበር ቆሻሻ።
አይደለም አዩ ቆይ፣ በዚህ አይደለም እኮ ችግር የሚፈታው።
ኧረ አናግሪኝ። ሰው ላይ በር አይዘጋም።
እስኪ ክፈት በር።
ተረጅኝ እሺ። ይኸውልሽ አይደለም በሩን ስለዘጋሽ እኮ መፍትሄ አይገኝም።
ዞር በል ከበሬ ላይ።
ኧረ የት እንሂድ?
አሀ እና ልንኖር ነው አንድ ላይ?
ለመኖር ሳይሆን በቃ ይቅርታ እንጠይቅ ነው።
የምን ይቅርታ?
አጥፍተናል።
የምን ይቅርታ? የምን ይቅርታ?
በቃ ይቅርታ አድርጊልን።
ወራዶች ደግሞ መርዝ ልታበይኝ ነው አሉ። ጉድሽንም ሰምቼልሻለሁ።
ማን ነው ያለሽ?
እኔ የድንግል ማርያም ልጅ ነኝ፣ አታገኘኝም። እሺ እንዳትለፊ።
እኔም እኮ ነኝ።
ኧረ አንቺማ የዲያብሎስ ልጅ ነሽ።
አይደለም።
ኧረ ቆይ ሰው ላይ አትዝጊ።
ይኸውልሽ ዛሬ
እጮኻለሁ፣ እጮኻለሁ፣ ትሰማኛለህ?
ለምን ነው የምትጮኸው?
እጮኻለሁ።
አይደለም እኛ ሌላ ችግር ለመፍጠር እኮ አይደለም።
ዞር በል እኮ ዞር በል ከበሬ ላይ በቃ።
ይኸውልሽ ችግር ለመፍጠር አይደለም።
ይኸውልሽ
ቆይ ተረጋጊ።
ለምንድን ነው የምረጋጋው? ዞር በል አንቺ አትንኪኝ በእናትሽ።
እሺ አልነካሽም።
ቆይ ተረጋጊ መጀመሪያ።
ትረጅናለሽ መጀመሪያ እውነታውን ልንነግርሽ ነው።
አንቺ
በመነጋገር ነው እኮ ችግር የሚፈታው እንጂ በር ስለዘጋሽ አይደለም።
ድጋሚ ያረገዝኩ ነው?
አዎ ታሳርሽኛለሽ። ምን ችግር አለው ባረግስ?
እጮኻለሁ።
ለምንድን ነው
ለምን ትጮያለሽ? እኛ ምን እንደባደብ አላልንም።
ትሰማኛለህ? ለህግ ነው የማመለክተው። ዞር በል ከበሬ ላይ።
ለምን አትረጅኝ?
ዞር በል። እኔ የፎቁን ህዝብ እዚህ አልረብሽ።
ኧረ ተይ እንደዛ አይደለም።
በሰላም እየኖርኩ ነው። ምን ፈለግክ ታዲያ? በሰላም እየኖርኩ ነው።
በቃ ይቅርታ እንድታደርጊልን ነው እንዴ?
አንተ በር ልቀቅ።
እንዴ ለምን?
ለምን ማለት ነው?
እንዴ ይቅርታ ለመጠየቅ ነው የመጣነው።
የምን ይቅርታ?
በቃ አጥፍተናል፣ ይቅርታ።
ለምን ነው ይቅርታ የምትጠይቀኝ? ለምን ነው የመሰለክን ነው ያደረግከው?
አይ
ገንዘብ አላት አንተ ጋር ገንዘብ ልካለች፣ ከኔ ጋር አጥፍታል።
እሱ አይደለም አሁን ይኸውልሽ፣ ወደ ቁም ነገሩ ስንሄድ ማለት ነው። አዳምጪኛ።
ይሄ ቤት የእሷ ነው ምንድን ነው ስታወራ የነበረ?
አይደለም? ኪራይ ቤት ነው። እኔ እሷ ያንቺ ነው መቻልኩ
ታዲያ ምንድን ነው የምታወራ? ምንድን ነው የምታወራ ታዲያ?
እንዴ እንደዛ እኮ አይደለም ተነጋግረን የመጣ ነው። የቤቱን እንትን ልትሰጠኝ አይደለ እንዴ? የገዛህበትን ወረቀት ምን ሀሳብህን ትቀይራለህ? እንግባና እንወያይ።
በእናትህ አሞኛል፣ ደክሞኝ ነው
ይኸውልሽ
እንደዛ አይደለም።
ያለሁት።
አንዴ አዳምጪኝ።
አሞኛል።
አንዴ አዳምጪኝ።
አንተ አውቃለህ እኔ ልደፋኝና ከዛም በኋላ ጠቅላላ ልገባ ነው ገብቶኛል።
እኔ
ግን ደግሞ የኪራይ ቤት ነው። ሌላ ከዚህ የተሻለ መከራየት ትችላለህ።
እኔ ምን አገኛለሁ?
በቃ ዞር በል።
ይኸውልሽ እንደዛ አይደለም። አንዴ አዳምጪኝ። እኔ እሷን ለመርዳት ብዬ ነው በማላውቀው ነገር ውስጥ የገባሁት። ስለዚህ እኔና እሷ አንቺን prank እያደረግን ነው። በቃ ተረጅ።
አልሳካላችሁ።
አልሳካላችሁ።
እንዴት አልሳካ?
እኮ አልሳካ ስላችሁ በዚህ መጣችሁ። Prank የምን ቀልደኛ ነው? በእናትህ።
አይ ምን አለ መሰለሽ፣ መጀመሪያ አንቺ አታውቂም፣ እኔና እሷ ተገናኝተን ነበር። ይኸውልሽ ተገናኝተን ያለውን ነገር እንዴት prank ማድረግ እንዳለብን ተመካክረን የመጣ ነው።
Prank የሚል ቃል እንዳታወራው። እስ Prank?
አዎ prank።
ከቤት አድረህ ውጭ አድረህ ከቤት ወጥተህ ውጭ አድረህ ያን ሁሉ
በቃ ለእሷ ብዬሽ ምን ላድርግ? እኔ ለእሷ ብዬ ነው ምን ላድርግ?
ጭራሽ በዚህ መጣ።
ኧረ ቆይ ተረጋጊ እንዴ። አልሄድም እኔ የት እሄዳለሁ? እንዴ ከቤቴ በር ላይ የት እሄዳለሁ?
የት ነበርክ ሰሞኑን? አልሳካ ስልክ በዚህ መጣ።
በቃ prank ነው።
Prank ነው ብዬ ሳምንቱን ሙሉ prank ብታደርገኝ፣ ይሄን ሁሉ ቀን ከቤት ወጥተህ prank ብታደርገኝ
ችግር አለ። እሷን ብረዳት እሷን ልርዳት ብዬ ለእሷ ብዬ ነው በቃ።
ያውም ለዚች እንደፈለገች እየተራገጠች እየተሰደበች።
በቃ ይቅርታ አድርጊልን እንዴ።
ስለዚህ ትገባላችሁ ማለት ነው። ይሄን ልውጣና
ለምን? ኧረ እዚሁ እንነጋገር ነይና እንዴ እዚሁ እንነጋገር።
አንተ በእናትህ ዞር በል። እስከ ዛሬ አላመመኝም፣ አሁን እያመመኝ ነው። ዞር በልልኝ።
አይ እንዲያመኝ ሳይሆን እኛ ለመፍትሄ ነው የመጣ ነው። በቃ
ዞር በል ከበሬ ላይ። Prank እንዴት አይነት prank አድራጊ ናችሁ? በእናታችሁን የልባችሁ አልደርሳል አልሞት አልኳችሁ። ቆምኩኝ። የማን ልጅ?
ልጁን ጥላ ሰው ሀገር ከምትሰደድ እኔ ልርዳት ብዬ ነው። በቃ ከጎኗ ልሁን ብዬ ነው።
እና ህይወትን በጥብጣ ነው እንደ prank አድርገኝ ነው እንደዚህ እንትን የምትለኝ? ዞር በል ከበሬ ላይ በእናትህ። አንተን ብለው አዛኝ አዝነክ እኔን ገለክ ነው እንደ ለእሷ የምታዝነው? የት ታውቃትና ነው? ስቀጥል prank አይደለም።
ሰውን ለመርዳት እኮ መታወቅ አይጠበቅም። ምን ችግር አለ?
Prank የምታደርገው እኔን ደፍተኝ ነው ወይ እኔን ገለኝ ነው ወይ prank የምታደርገኝ?
በቃ ለእሱ ይቅርታ። ይሄን ያህል አንቺን እዚህ ጋር እንትን እያልኩ ለእሷ እንትን ማለት ይቅርታ በቃ እንዴ።
ስለዚህ ልጁ ያንተ አይደለም ለማለት ነው አሁን።
አዎ ልጁ የኔ አይደለም። እኔ አላውቃትም፣ አንተዋወቅም።
አሳልፈኝ።
አዩ እባክሽ ተረጋጊ።
የት ትሄጂ?
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አይደለም ወይኔ ይሄን ያህል እኮ ይደርሳናል።
አዎ prank ነው አዎ
እኮ prank።
እንኪ ይሄን ያህል እኮ እንደዚህ ይረዝማናል አላለም።
ልቀቀኝ፣ በእናትሽ ልቀቀኝ።
እኔም ለመተባበር ነው። አሁን እኮ ብትረጋጊ አንድ ባንድ እናስረዳሽ ነበር ያለውን ነገር ሁሉ ለምን እንደዚህ እንዳደረግንሽ። መጀመሪያ አንቺ ተረጋጊ።
ለአንቺ የግድ ሌላ ሰው መጨመር የለብንም። በቃ እኛ ነን ያጠፋነው፣ እኛው ራሳችን እዚሁ ተነጋግረን መፍትሄ መፈለግ ነው።
አዎ ተመልካችንም ይቅርታ ልንጠይቅ ነው ዛሬ የመጣ ነው።
እኔ እኮ
አለመሆኑ ደስ ሊልሽ ይገባል እንጂ ሊያናድድሽ አይገባም እኮ።
ኧረ prank መሆኑ ደግሞ prank ነው ልትለኝ?
እና እውነት እንዲሆን ነበር የምትፈልጊው?
በጭራሽ እኔ ወይ መግባት ከፈለግ ውጪ በለኝ፣ አልበዛ አንተ ተመልሰህ ሂድ፣ እዛ የነበርክበት ሂድ።
ይሄ እኮ በእኛ ያልተጀመረ
ገብተን መነጋገር አንችልም?
አልነጋገርም። ለምን ነው የምነጋገረው ከአንተ ጋር? የምን prank ነው? እንደዚህ አይነት prank አለ እንዴ? እኔን ልጄን ጎርተክ ነው እንዴ ለእሷ እሷን የምትረዳት? አልረዳትም እንዴ? እኔ ሰው አልረዳም ብያለሁ?
አትረጅም ሳይሆን ቢያንስ በምን አይነት መልኩ ልርዳት ብዬ እኔ ነኝ።
ይሄ ጥሩ ነው
እኮ ጥሩ አይደለም። አጥፍተናል እኮ በቃ አጥፍቻለሁ።
እና የት ነበርክ እስከ ዛሬ? አንድ ቀን እኮ በቂ ነበረ ለ prank። ይሄን ሁሉ ቀን የት ነበርክ? እኔ ስታመም መርዝ ታበላሻለች ምናምን ምናምን፣ ያ ሁሉ ውሸት ነው ወይስ ምንድን ነው? አልገባኝም።
ውሸት ነው።
ተዋናይ እየላካችሁብኝ ነው።
በእናትሽ በእናትሽ በቃ እኔ ነኝ ትልቅ ችግር የፈጠርኩባችሁ በትዳራችሁ ማለት በጣም ትልቅ ይቅርታ ጠይቂኝ። ምን ይሻላል ነው በእናትህ ምንድን ነው የምናደርገው? የት እንሂድ? እሺ አምላኬ
ሰው መያዝ ነበረብን። ሰው መያዝ ነበረብን።
እኔ እንጃ። እስኪ ወደዛ አሁን እንማከር። አስገባና ነው መሰለኝ።
የቀረ ልብስ አለ? የቀረ ልብስ ልስጥክ?
ተይ ግን አዩ ተይ።
እኔ የተወሰነውን ባለፈው ከረዴት ወስጃለሁ። እኔ ምን ይሰራል?
እኮ የቀረው ልስጥክ?
እኔ ልብስ አይደለም እኮ የምፈልገው።
ልስጥክ ወይ?
አልፈልግም። እኔ ልብስ
ወይኔ በቀረብኝ፣ ምነው በቀረብኝ፣ ወይኔ በቀረብኝ ዛሬ።
ይሄ ሁሉ ነገር ውሸት ነበር። ይሄ ሁሉ ነገር ትወና ነበር።
ተያዩ በእናትሽ።
ለማታውቀው ሰው ብለህ ነው እኔን አንተ አትጠቅመኝም።
ለእኔ ብሎ ነው። በእናትሽ
አንተ ትጠቅመኝ።
ለእኔ ብሎ ነው። አንድ ባንድ ያለውን ነገር እነግርሻለሁ። ብቻ
ከእንግዲህ አንተ ከኔ ጋር ብትኖር እንኳን እኔን ለመግደል ወይ ደግሞ እኔ ላይ የሆነ ነገር ለማድረስ ወደኋላ አትልም። ምን አይነት ችግር ውስጥ ብትሆን ነው ይሄንን አይነት ስራ መስራት የፈለግከው?
ምንም ችግር የለም። እኔ በአንቺና በቃ በህይወት በቃ ስታስምለኝ ነው እኔ ለዚህ ሁሉ ቀን እንትን ያልኩት እንጂ።
ኧረ አንተ ወንድ አይደለክም ሲጀመር። አንድ ነገር ልንገርክ፣ ሰውም አይደለክም።
በቃ አይደለሁም። እሺ ይቅርታ አድርጊልን። በቃ ችግር የለም።
አልባሌ ቃላት ተናገሪ። እውነታውን ስታቂ በኋላ ትጸጸችበታለሽ።
ልክ እውነታውን ስታውቂ ጥሩ መንገድ ማለት እኮ ግን እኔን ለመርዳት ብሎ ነው። መጀመሪያ ተረጋግተሽ ብንወያይ እንደ ቤተሰባዊነት ደስ ይለኛል። እላፊ ቃል ባትናገሪ ደስ ይለኛል።
ያን ሁሉ ድርጊት፣ ያን ሁሉ ስራ፣ ያን ሁሉ ተዋናይ የምትልኩብኝ ምን ማለት ነው?
ይኸውልሽ መጀመሪያ ስደውል እሱ ስልኩን አነሳ። ከዛ ሲያነሳ አዩን እንዲህ እንዲህ አድርገን prank እናድርጋት እና YouTube ነበር
እና አንድ ቀን አይበቃችሁም ነበር፣ ሁለት ቀን አይበቃችሁም ነበር። ምንድን ነው ይሄ ሁሉ ነገር?
በጣም ትልቅ ይቅርታ፣ የኔ ጥፋት ነው። በእናትሽ እሱ ላይ ምንም አሁን አንቺንም ተመልካችንም ነው ይቅርታ እየጠየቅን ያለ ነው።
አልሰማሽም፣ አልሰማሽም።
ተረጋጊና እሺ እንወያይ ያለውን ነገር።
ምንድን ነው ፍላጎትክ? ምንድን ነው ፍላጎትክ?
ፍላጎቱማ ገብተን እንነጋገር። በቃ አጥፍተናል፣ ይቅርታ አድርጊልን ነው።
አንተ ግን የእውነትህን ነው?
አዎ የእውነቴን ነው እንዴ። አይ አንቺንም ተመልካቹንም በቃ ከምናስጨንቅ ነገሮችን እዚሁ እንትን ብንለው ብዬ ነው ዛሬ እኔና ዜድ ተመካክረን የመጣ።
አይ እንዲህ ነው የዞረብኝ። እሺ ያ ሁሉ እምባዬ፣ ያ ሁሉ ለቅሶ፣ ያ ሁሉ አዘኔታ የውሸት ነበረ። መርዝ ልታበላሽ ነው፣ እንትን ልታረግሽ ነው። ያ ሁሉ ነገር የውሸት ነበር። ኧረ ማን ነው የላከሽ?
አይ አላዳምጥም እኮ አልሽኝ።
ከዚህ በፊት እንተዋወቃለን። እኔን ለመጉዳት እቅድ ነበረሽ?
ለምን እጎዳሻለሁ? እኔ እኮ በቃ prank ማንም ሰው
እንኳን ከአንቺ ጋር ከእኔም ጋር አንተዋወቅም።
እሱንም አላውቀው አይደለም።
አይ እሱን ተይው፣ እሱን እንኳን ተይው፣ ይመቻችሁ።
ስለዚህ አታስገቢንም።
ያው ምን አድርግ እስኪ እዛው ምን ይሻላል? አምላኬ ምን ይሻላል?
አይ እኛ ነን እኮ ነው ያጠፋነው። የራሱ አንድ ቀን ሁለት ቀን እንትን ካልን በኋላ ይሄን ነገር ማስተካከል እንችል ነበር።
ነበር
አይ አሁንም ቢሆን እስኪ ወይ ሰው እንትን እንላለን።
ምን ይሻላል?
ያ የሆነ የምናሾፍባት ነገር ነው የመሰላት እንጂ እውነት አልመሰላትም
እኮ። ካላመነች ታዲያ እኮ አሁንም ማስመርመር እንችላለን ልጁን ይዛኔ።
እንደገና ደግሞ ምን መሰለሽ ይሄን ያክል እኔን እየጎዳ ልጅቷ ቤት ውስጥ እየተጎዳች ለሰው ብለህ እንዴት እስከ ዛሬ ደረስክ አይነት ነገር ነው።
እሱ ለእኔ ብለህ ነው በቃ ምን አባቴ ላድርግ እንደው ወይኔ የሞቀው ትዳራችሁ መሀል ላይ ገብቼ በቀረብኝ ቢቀርብኝስ እንደለመደብኝ ስደቴን ብሄድ ይሻለኝ ነበረ። ያው
ተመልሰን እንጠይቃት ለመጨረሻ ጊዜ ምናልባት ተረጋግታ ከሆነ
አሁን ውስጡ አስበ እስኪ እንሞክራት፣ እስኪ እንሞክራት። ኧረ እሺ በይኝ።
ካልሆነ ደግሞ እነ እንትና እንኳን የሉም እንጂ
የሉም እነ ረድኤት
ጎረቤቶች ቢኖሩ ጥሩ ነበር።
ካለ ወይ እነሱ በሆኑ ሰዓት
ወይ ጊዜና ቀጠሮ ሰጥተን እንትን እንላለን።
አዩ እባክሽ ለአንዴና ለመጨረሻ አሁን አዩ እባክሽን አናግሪኝ። አዩ ምን ይሻላል ታዲያ ትላለህ ወይ? ኪዳኑ ሬዲት
ሄጄ ነበር።
ለአንዴና ለመጨረሻ። ኧረ ተይ ተይ ግን
አንዴና ለመጨረሻ ጊዜ እድል ስጭን። ለአንዴና ለመጨረሻ ጊዜ
እኮ ለአንዴና ለመጨረሻ Prank ነው አልንሽ እኮ አሁን እኮ እንላለን ግን
ከበሬ ላይ ዞር በይ። ከበሬ ላይ ዞር በይ እንኳን አለሽ እንኳን ደስ አለሽ ደስ በልሽ።
ሁሌ በጭቅጭቅ በዱላ
በቃ የተመኘሽው አብሮሽ ይሄድ። በቃ እኔ
በጭቅጭቅና በዱላ ለምን ታምኛለሽ? አንዳንዴ በምክክር አንፈታም
አንቺ ሊባ ነገር
እኮ ይቅርታ በቃ ለአንዴና ለመጨረሻ እባክሽ ይቅር በይኝ።
አንተ አታውራ። አንተ የማውራት እንትን የለክም፣ ሞራልም የለክም። ቀና ብለህ እኔን የማየት እንትን እንኳን እንዳይኖርክ ተናግሬያለሁ።
እባክሽ
ዞር በይልኝ።
በቃ አጥፍቻለሁ፣ ይቅርታ አድርጊልኝ።
አጥፍቻለሁ አለ እኮ። ይኸውልሽ እውነታውን ለማወቅ እንትን ካልሽ እኮ አሁን ማስመርመር እንችላለን። ከዛ ካስመረመርን በኋላ የእሱ አለመሆኑን ይታወቃል።
ገንዘቤ ላውጣ ነው ለአንቺ ልጅ
እኔ አወጣዋለሁ።